እሱ ይላቅ እንጂ እኔ ዝቅ ልበል ዝቅ ልበል እንጂ፣ ከፍታውን ሁሉ የክብሩን ቦታ እሰዋለታለሁ ለትልቁ ጌታ። ክብር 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 እግዚአብሔር፣ ሞገስ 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 ኢየሱስ፣ መክበር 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 እግዚአብሔር።
ስሜ ነቢይ ምትኩ ዳታ እባላለሁ። የመጣሁበት ከስልጤ ዞን ከወራቤ ከተማ ነው።
እሺ፣ ስሜ አጸደ እባላለሁኝ። ከጎንደር ነው የመጣሁት። ከወረታ ነው የመጣን።
ስሜ ትርንጓይ ለስላሴ ይባላል። የመጣሁት ከጅቡቲ ነው።
ስሜ ነቢይ ሀብታሙ ሲሳይ ይባላል። ደቡብ ጎንደር ወረታ ነው የመጣሁት።
ስሜ ሄለን አንበሶ ይባላል። አሁን ለጊዜው የምኖረው ኢትዮጵያ ነው። አሜሪካ ሀገር ነበርኩኝ።
እግዚአብሔር ይመስገን። ስሜ መርሻ ይባላል። የመጣሁት ከሰበታ ነው።
Guest house ስመጣ ዛሬ ሶስተኛ ጊዜ ነው። ስለዚህ ያው ሌላ ጊዜ እና ቲቪ ላይ ምናምን ስልክ ይደወል ነበር፣ ማለት ይለቀቅ ነበር። እሱን በማየት ወደዚህ ደውዬ information ጠይቀኝ ነው እንትን ያልኩት የመጣሁበት።
Guest house ለመምጣት apostle ገና ነቢይ ሆኖ እያገለገለ ያለ ወደ እሱ ለመምጣት ብዙ ፕሮግራሞች አደርግ ነበር። በጊዜ ሂደት ነው የመጣሁት። የ guest house ኡን ፕሮግራም ያየሁት ቻናል ላይ በሚመለከተው አድራሻ ሲሆን ቻናል ላይ ለሚመለከተው አድራሻ ባለቤቴ መሄድ አለብን፣ አሁን ጊዜው ነው፣ ሰዓታችን ነው ብላኝ ወደ guest house መጥተናል።
Guest house አገልግሎት የዛሬ አመት መጥቼ ነበር። እናቴን ይዤ መጥቼ ነበርና እሷ በቃ እምቢ አለችኝ እዚህ ከደረሰች በኋላ guest house ማለት ነው። በዛ ተናድጄ እኔም መግባት ሲገባኝ በእሷ ንዴት ተመልሼ ሄድኩኝ እና በእሷ ንዴት ተመልሼ ሄድኩ። መግባት እያለብኝ ሳልገባ ሄድኩ ማለት ነው። በቃ እሷንም ትቻት እኔ ተመልሼ ሄድኩ ወደ ጅቡቲ። አሁን በድጋሚ እንደገና ተደውሎ ታመመች፣ በቃ እንደዚህ በህይወትና በሞት መካከል ላይ ሲባል እሷ ድሬዳዋ ነው የምኖረው፣ እኔ ወደዛ አልሄድኩም። ነገሬን ይዤ ወደ ጌታ ነው የመጣሁት ወደዚህ ቀጥታ ማለት ነው። እና በዚህ ነው የገባሁት guest house።
በቲቪ በጣም እከታተላለሁ ቲቪውን። Church እንኳን ሶስቴ ወይ አራት ጊዜ ነበር የመጣሁት።
ቲቪ የ Wonderful TV Jesus TV ን እከታተል ነበርና እዛ ላይ የሚደረገውን ፈውስ ተአምራትን በማየት እኔም በዛ ነው ተነሳስቼ የመጣሁት።
በጣም ደስ ብሎኛል ያለው ሁኔታ። ከመጣንበት ዛሬ ሶስተኛ ቀናችን ነው። ሳባ ንግስት የሰሎሞንን ዝና በሩቅ ሰምታ ወደ እሱ ስትሄድ በሩቅ ሆና ከሰማችው በላይ ቀርባ ያየችው ነገር በለጠ። እንደዛውም ከሩቅ እንደምንሰማ ሳይሆን እዚህ ጋር መተን ያለው ሁኔታ ስናይ ልክ በሰሎሞን ቤት እንደሚሆን ነው እየሆነ ያለው።
ደስ ይላል፣ በጣም ደስ ይላል። ከእግዚአብሔር ፊት መሆን ደስ ይላል በጣም የማይሰለች።
ቆይታው በእውነት በጣም ደስ ይላል። ቆንጆ ነው። የጌታ ነገር አለ፣ የጌታ ሕልውና አለ። ሁሉ ነገር በቃ ይመቻል። ደስ የሚል ነገር ነው። እዚህ ውስጥ ከገባው ጀምሮ በእውነት ተጽናናሁ። እግዚአብሔር ይመስገን።
Guest house በጣም ቆንጆ እግዚአብሔር መገኘት ያለበት በብዙ ሰዓት ከአገልጋዮች ከዘበኛው እስከ ውስጥ ሰራተኞች ድረስ በስነ ስርዓት የሚያገለግሉና እግዚአብሔርን መፍራት ያለባቸው በተለያየ direction በመምከርና በመጸለይ የሚረዱ ጊዜውም ሰዓቱም ደግሞ ምቹ የሆነና apostle ም ሳይቀር አብሮን ከኛ ጋር የሚጸልይበት ጊዜ ስለነበር በጣም ደስተኛ ነኝ እና guest house በጣም የሚመች ደስ የሚል የእግዚአብሔር መገኘት ያለበት ቦታ ነው።
አጠቃላይ ሁኔታው በጣም ደስ ይላል። በጣም ደስ ይላል። ህዝቡም አገልጋዮቹም ከላይ እስከታች አገልጋዮቹ በጣም ደስ ይላል። ምግቡም ቆይታው ደስ ይላል በጣም።
ጥሩ ነበረ። ሁሉም ነገር ጥሩ ነው። ቤተሰባዊ ነገር ነው ያለው። ብቻሽን አትሆኝም፣ ከሰው ጋር ነው። ደስ ይላል። ሁሉም ምግቡም ጥሩ ነው። ሁሉም ነገር ቆይታው ጥሩ ነው።
በጣም በዚህ በእግዚአብሔር ሰው ላይ ስለወደቀው ጸጋ እግዚአብሔርን ማመስገን እፈልጋለሁ። ይሄ ሁሉ ጸጋ ከመጣ በኋላ የመጣው ነገር ነው። ጸጋ ያበለጽጋል፣ ጸጋ ያከብራል፣ ጸጋ ባለጸጋ ያደርጋል። ስለዚህ በጣም ይገርመኛል። ከመጣው እስካሁን እያየው ነው። በእግዚአብሔር ሰው ላይ የወደቀው ጸጋ ብዙዎቹን እያስገረመ ነው። እኛም ብቻ አይደለንም። በዚህ ይሄን ቲቪ በቲቪ የሚያዩ ሁሉ ይገረማሉ።
እኔ በቤቴ ላይ ሆኜ በሌሎች ላይ የሚሆነው ነገር በማየት እያለቀስኩ ነበር ቲቪውን ራሱ ማየው። ስለዚህ አሁን መጥቼ ቀርቤ ሳየው ደግሞ የባሰ በቃ እኔ ፈሰስኩኝ ማለት ይችላለሁ። መቋቋም አልቻልኩም ራሴም ማለት ነው። ስለዚህ እግዚአብሔር እዚህ ቤት አለ፣ ጌታ እዚህ ቤት አለ። የጌታ መንፈስ ነው ይሄን ብዙሃንን የሚያስደስተው። ከሰው የሆነው ነገር ሰውን ያቆስላል። ከሰው የሆነው ነገር ለሰው ምንም ሊያደርገው አይችልም። ይሄ ከእግዚአብሔር የሆነው ነገር ስለሆነ ብዙዎችን ሲፈውስ እያየው ነው። ካንሰር እየተፈወሰ ነው። HIV እየቀለጠ ነው። ካንሰር እየቀለጠ ነው። የተለያዩ በሽታዎች እንደ ቀላል ነገር እየተነሱ እያየው ነው ከመጣሁበት። እኔ ባለ ራእይ ሆኜ ራሱ ለራሴ የሆነ ብዙዎች በእጄ እየተፈወሱ ብዙ የጌታን ስራ እያየው የራሴ የሆኑ እንቆቅልሾች ነበሩብኝ። ያን ሁሉ ወደዚህ ወደ እግዚአብሔር ሰው መጣ። አንድ ባንዱን ሳይቀር ጠርቶ የሚሆነውን ነገር ሁሉ ጌታ በሱ በኩል ተናገረኝ። በጎኑ እሆናለሁ አለኝ። ቀጣይ ያለው ጸጋ ሁኔታ ተናገረኝ። በጣም ደስ ብሎኛል። እግዚአብሔር ይመስገን፣ ጌታ ይባረክ። በጣም ተመችቶኛል። አንድም ሳይቀር ነው apostle እየጠራ ይሄ እንዲህ ይሆናል እያለ የተናገረኝ። በጣም ገርሞኛል በዚህ በኩል ማለት ነው።
አዎ ተመልሷል። እውነት ሚስጥራትን የሚገልጥ እግዚአብሔር በዚህ አለ። የእግዚአብሔር መንፈስ በዚህ አለ። እውነት እኔ ምንም ምንም ለማንም ያላወራሁትን ነው እግዚአብሔር በአደባባይ የገለጠልኝ ሚስጥራቴ። ምንም የሚያውቀው ነገር ስለኔ የለም። እውነት የተቀባ ነው፣ ለምድሪቱ መፍትሄ የሆነ የእውነት እግዚአብሔር የረዳው ሚስጥራትን የሚገልጥ እውነት ሰማይ በሱ ትይዩ ክፍት ነው። የኔ ሚስጥራት ተገልጦልኛል። በቃ ጌታ ተናግሮኛል። እኔ ምስክር ነኝ። እኔ እኮ ምስክር ነኝ። እኔ የሌላ ሰው ምስክርነት አያስፈልገኝም። ለእኔ ጌታ ረድቶኛል።
ጥያቄ ተመልሷል። እግዚአብሔር ታማኝ ነው። ጌታ ታማኝ ነው። የበለጠውን አድርጎልኛል። እግዚአብሔር ይመስገን።
Apostle በስነ ስርዓት ነው። ወደ ውስጥ በምንገባበት ሰዓት አንድ እንትን አለ። ከግቢው ስንገባ ማንም የማንም information ማውራት እንደሌለበት፣ ከስም ትውውቅ ውጭ ሌላ ነገር የመጣንበትን አድራሻ እንኳን ማውራት እንደሌለብን ተነግሮናል። ስለዚህ guest house ከገባን በኋላ ወደ apostle ስንገባ apostle አንድ ባንድ የየራሳችን ጥያቄ ነው የመለሰው። የመጣንበትን አድራሻ ምንን የምንፈልገውን በቀላሉ እንኳን በሚስቴ ላይ ያለውንና በእኔ ያለውን ችግሮችን እስክንፈታ ድረስ apostle በስነ ስርዓት አገልግሎናል። አንድ ባንድ ባለው ጸሎት apostle በትህትና ነው የሚያገለግለን፣ በየዋህነት ነው የሚያገለግለን፣ በቅንነት ነው የሚያገለግለን። ስለዚህ ምንም አይነት ጥያቄዎች ታስረውብን አልወጣም፣ ተፈተን ነው የወጣ ነው።
በጣም ደስ ይላል። ተነስቶ ነው እንደ አካብዶ ቁጭ ብሎ ተኮፍሶ እንደ እግዚአብሔር ሰው ሳይሆን ብድግ ብሎ በር ከፍቶልን፣ ያ እንግዲህ በጣም ፍቅር ነው፣ ክርስቶስን ነው የገለጸልን። በር ከፍቶ ተቀብሎን ነው ተንበርክከን የጸለይነው። ሙሉ ሀሳቡን ሙሉ time ኡን ሰጥቶ ምንም distract ሳይኖረው ነው ያገለገለኝ። በጣም ነበር ደስ የሚለው። በጣም በቅድስና በጣም ደስ በሚል ሁኔታ ያ ትልቅ ነገር ነው። በጣም በጣም ከምጠብቀው በላይ በቃ እኔ እንጃ የሰው ልጅ ምናልባት ምድራዊ ነገርን ነው በብዛት 90% የምንጠይቀው፣ ግን ትልቁ ጌታ የጌቶች ጌታ ሰማይና ምድርን የፈጠረ እግዚአብሔር በ apostle ተጠቅሞ ድምፁን ሲያሰማን እሱ ለኛ ያለውን አጀንዳ ሲነግረን ማለት እጅግ በጣም የሚደንቅ ነገር ነው። የሚደንቅ ነው፣ ለእኔ በጣም የሚደንቅ ነው። ሙሉ ጥያቄ ነው የተመለሰልኝ። እግዚአብሔርን በዚህ በጣም አመሰግነዋለሁ። በጣም።
በጣም ትሁት፣ እንደ ወንድም በቃ ድሮ እንደሚያውቅሽ እኔ ያለ ዛሬ በአካል አላየሁትም፣ ግን በ Jesus TV እከታተላለሁ። ጸሎትም ሲጸልይ እጸልያለሁ እኔ እዛም ሆኜ ማለት ነው ከመምጣቴም በፊት። እና ያኔ ነው የተለማመድኩት እሱን። ልክ እንደ ቤተሰብ ነው እዛ ጋር ቲቪው ላይ ሳየው፣ እዚህ መጥቼ ያንኑ ነው ያየሁትና እንደውም ከዛም በላይ ማለት ነው ልክ እንደ ቤተሰብ ልክ ድሮ በጣም intimate እንደሆነ ሰው ነው የምታውቂውና እንደዛ ነው ያገለገለኝ እኔ በትክክል ከምለው በላይ ማለት ነው። ከምለው በላይ ነው እየተሰማው እየተነገረኝ። እግዚአብሔር ስሙ ይባረክ። እንግዲህ ትሁት ነው፣ ጸጋው የእግዚአብሔር ጸጋ ነው። የተደበቀውን ስጋ ሊያይ የማይችለውን ብዙ ነገር አይቶ መልሶልኛል። እግዚአብሔር ተናግሯል። እንደ ሰውም ደግሞ እዚህ ጋር በጸጋ ሳይሆን እንዲሁ በማጸሎት ላይ ሲያገለግለን አይቻለሁ። በጣም ትሁት፣ ደስ የሚል፣ በቃ ተስፋን በልብሽ የሚሞላ፣ በትክክል ተስፋው ደግሞ ተስፋ ብቻ ሳይሆን የሆነ አካል የሚለብስ አይነት ትንቢትን ተናግሮ ልብሽን ሐሴት የሚሞላው። እኔ ከዚህ በግል ከመግባቴም በፊት ነው ጥያቄ የተመለሰውና ሲሄድ ግን የሚገርምሽ ለካ ብዙ አለ። እኔ ተመልሶልኛል እንደውም ባልገባ ራሱ እያልኩ ነበረ፣ ግን አለ እግዚአብሔር እና ያንንም እንድሰማ ነው ተጨማሪ ነገር እንጂ almost እኔ ሳልገባም በፊት በቃ ጥያቄ ተመልሶልኛል የሚል ስሜት ነበር የነበረኝ።
እኔ እኔ የምለው ብዙ ነገር አለ። የእግዚአብሔር ሰው ገና ይህን ራእይ ይዞ ሲነሳ ብዙ ተግዳሮት እንዳለ አይቻለሁም ሰምቻለሁም። በዚህ ሁኔታ ያው ይሄን ራእይ አንስተን በተለያዩ አገር ላይ በስራ ቦታ በተለያዩ ቦታዎች ስናወራ ብዙዎች እንኳን ስለዚህ ስለምናወራ አይወዱንም። እኔ ራሴ ከብዙዎች ጋር ተጣልቻለሁ። ከዚህ የተነሳ ለምን ተነካላችሁ ማለት ነው። እነዚያ የሚያወሩት እኮ ምንም በቃ የሚያቀርቡት ምክንያትና እውነታ የለም። ምንድነው ይሄ እንዲህ መሆኑ የምትሉትን ነገር እውነት የሚያደርገው መረጃው ምንድነው አቅርቡ ስል መረጃ የለም። ግን በሩቅ ሆኖ ስሙን እያንቋሸሹ ሌላ ነገር እያወሩ እየተጎዱ ነው ያሉት። ግን ጌታ ይመስገን እነዚያን መልሶ ይሄ ጸጋ የዚህ ቤት የፈሰሰው በእግዚአብሔር ሰው ላይ የፈሰሰው የእግዚአብሔር ጸጋ ብዙዎችን እያንበረከከ ነው። ብዙዎችን አሁንም ያንበረክካል። ስለዚህ ለዚህ በውጭ ሆኖ ለሚፎክሩት እኔ የሚለው ቀርባችሁ እዩ ነው የሚለው። ቀርባችሁ እዩ። አይ ለመምጣት ማትችሉ ከሆነ ባላችሁበት ሆናችሁ ወደ መጽሐፍ ቅዱስ ተመለሱ፣ ልባችሁ መልሱና እዛው መልሳለ በቤታችሁ ላይ ማለት ነው። ግን ስትመጡ ከልክ በላይ ተደስታችሁ ትመለሳላችሁ። ኑ ይህንን ጸጋ ተካፈሉ። ጸጋ የሌለው ሮሜ ምዕራፍ 9 ከቁጥር 8 ላይ መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር መንፈስ የሌለው የእግዚአብሔር ወገን አይደለም ነው የሚለው። ስለዚህ መንፈስ ቅዱስ የሌለው እግዚአብሔር አለብኝ ማለት አይችልም። ስለዚህ ቀርባችሁ ይሄንን ጸጋ እኔ እንደተባረኩ እኔ እንደተከፋፈልኩ ተከፋፈሉ፣ ተባረኩ፣ መታችሁ እጥፍ ተባርካችሁ ትመለሳላችሁ። ኑ እስከ ዓለም ዳርቻ ያላችሁ ወደዚህ ራእይ ኑ፣ እጃችሁን ዘርጉ፣ ልባችሁን መልሱ እላለሁ።
ማለት እዚህ ስመጣ እኔ እግዚአብሔርን ታምኜ ነው የመጣሁት። እግዚአብሔርንም ታምኜ አላፈርኩም። ሚስጥራቱን ሁሉ ገልጦልኛል። ሌላ ይቅርና refer የተጻፈበትን የቤተል ሆስፒታል ነው የገለጠው እግዚአብሔር። ማን አየው? ማንም አላየውም። ይህንን እግዚአብሔር ለእኔ ገልጦልኛል። እና ሰይጣን ደግሞ እኔ ላይ ሊገለኝ እንደሚችል አቅ ነበር። እኔ እግሬ ሽባ ያደርጓል፣ አንድ ኩላሊት fail አድርጓል ምናምን ይለኛል። እና ይህንን እኔ ነኝ የማውቅ፣ ባለቤቴ ያውቃል፣ ሌላ ማንም አያውቅም። ከኪንታሮት በሽታ ከኩላሊት በሽታ ተፈውሻለሁ። ስለዚህ ወደዚህ ጌታ ኑ፣ እናንተም ፈውሳችሁ እንዲፈጥንላችሁ። እውነተኛ እግዚአብሔር ነው ያለ፣ እውነተኛ እግዚአብሔር ነው ያለ፣ ሰምቶ የሚመልስ የድሃ አደግ አባት የሆነ እግዚአብሔር አለ በዚህ ላይ። ስለዚህ ምንም ነቀፌታ፣ እጅ መቀሰር፣ ማውራት አያስፈልግም። መጦ ማየት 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 ማመን ነው ለዓለም ነው አይደል? እኔ አይቼ አምኛለሁ፣ ሆኖልኛል። ስለዚህ መጣችሁ እንድትገለገሉ እንቆቅልሻችሁ እንዲፈታላችሁ በወሬ አትዘግዩ፣ ቶሎ እንዲመጡ ነው። እኔ ሂጄ አሁን ለብዙዎቹ እናገራለሁ፣ መጥተው እንቆቅልሻቸው እንዲፈታላቸው ነው የምፈልግ። ስለዚህ እግዚአብሔር መልካም ነው፣ መልካም ነገር አድርጎልናል። ነቢይ ደግሞ ከዚህ በላይ ጸጋውን ያብዛለት፣ የእውነት ይጨምርለት። እውነት ደስ ብሎኛል፣ ልቤ እርፍ ብሏል። ስለዚህ ሌሎቹ እንዲመጡ ነው እኔ ወደዚህ የምጋብዛቸው።
በዚሁ ግን ሳልናገር የማልፈው ለ guest house ላላቸው ቅሬታ ለሚናገሩ ሰዎች እኔም አንዱ ስለነበርኩ ሰዎች ሲያወሩ guest house የገንዘብ መሰብሰቢያ ነው፣ የተለያየ direction ነው ብለው ሲያወሩ ለነበረው ለእኔ ጥያቄ ተመልሶልኛል። አይደለም፣ guest house ውስጥ የ guest house ክፍያ ምንም ያህል ለ guest house እንኳን ክራይ የሚከፍል አይደለም። ስለዚህ እግዚአብሔርን ለመገኘት ወይም እግዚአብሔርን ለማግኘት እግዚአብሔር ጋር ጸጥ ብሎ ጸሎት በጽሞና እግዚአብሔርን ለመስማት ምቹ ሰዓት የተመቻቸበት ሰዓት ነው። አገልጋዮች በተለያየ አንድ ባንድ የሚጸልዩበት ቦታ ነው። ስለዚህ guest house ለ guest house የሚከፈለው ክፍያ አነስተኛ ነው። እግዚአብሔር መልካም ቢያደርግ guest house ራሳችን መስራት ብንችል መልካም ነው።
ለሚመለከቱኝ መልእክትማ ማስተላልፈው ኑና ልባችሁን ያሳርፈው ጌታ ነው የምለው። እኔ እንዳረፈ ልቤ ኑና ጌታ ልባችሁን ያሳርፈው።
ለሌሎች ተመልካቶች የማስተላልፈው ኑ ወደ guest house። Guest house ውስጥ የእግዚአብሔር መገኘት አለ። እግዚአብሔር መልካም ያደርጋል። በብዙ አቅጣጫ እግዚአብሔር ለብዙዎች ይረዳል። በብዙ አንድ ባንድ በተለያየ ጥያቄ ላለባችሁ፣ እንቆቅልሽ ላለባችሁ፣ መፈታት ለማይችለው guest house ውስጥ መፈታት ይችላል። አቅሙ ላላችሁ ኑ ወደ guest house። Guest house ውስጥ መልካም የሆነ የእግዚአብሔር መገኘት አለ።
Guest house ጥሩ ነገር ነው ብዬ አስባለሁ እኔ በበኩሌ። ምክንያቱም አንድ ለአንድ ሚስጥርሽም እንትን ብሎ አንድ ለአንድ የተቀባ የእግዚአብሔርን አገልጋይ ማግኘት መቻል ራሱ በጣም ትልቅ እድል ነው። ሰዎች ብዙ ብር ሊመስላቸው ይችላል። It's nothing ስታወዳድሪው፣ እንደገና ደግሞ የምትጠቀሚው ነገር እዚህ አለ። የምትበየው፣ የምትጠጪው፣ መኝታው፣ ንጽህናው፣ የቤቱ ክራይ ሁሉ አለ። የተረፈው ደግሞ የእግዚአብሔርንም ቤት በዛውም እየደገፍን ራሳችንም ተጠቅመን ነው ብዬ ነው የማስበው። እና it's the best thing to do, I mean, ለ life ሽ በጣም ቆንጆ ነገር ነው። ለዘመናት የተያዘብሽን ቋጠሮ እንደዚህ ቀርበሽ መገልገልና ሚስጥሩን ማወቅ በጣም ትልቅ ነገር ነው። It's a miracle ለእኔ ቃላቶች ያጥሩኛል እውነት ለመናገር ገብቼ የገጠመኝ ነገርና ጌታ ትልቅ ነው። ሰዎች መጥተው ቢጠቀሙ እላለሁ። ውጭ ለውጭ የሚወራውን ሳይሆን ስትመጪ እኛም ከውጭ ለውጭ ብዙ ነገር ልንሰማ እንችላለን፣ ግን መምጣት እና ማየት እና መጠቀም።
እኔ ማንም ሰው እግዚአብሔር ከዘመናት በላይ ነው። ዘመኑን የሚዋጅ አገልግሎት ነው ያመጣው በዚህ ሰዓት ማለት ነው። እና የእግዚአብሔር እጅ ነው፣ የእግዚአብሔር ክብር ነው እየተገለጠ ያለው። ክብሩን ይዩ። ጥያቄ ያለበት ሰው መጥቶ ይገልገል። የእውነት የእግዚአብሔር እጅ የእግዚአብሔር ክብር ነው ያለው።
እኔ Apostle ን እንግዲህ እንደ እናቴ ነው እንዳልል ከእናቴም በላይ ነው፣ እንደ አባት እንዳልል ከአባትም በላይ ነው። ኢየሱስ እንዳልል እንግዲህ ኢየሱስ ከሁሉም በላይ ነው። ከሱ በታች አድርጌ ከዚህ በኋላ የማየው ትልቅ የማከብረው የእግዚአብሔር ሰው ነው ብዬ ነው የሚገምተው። ስለዚህ እኔ በራሴ ቃል የሚገባው ከዚህ በፊትም ለ Apostle ና ለሌሎች ነቢያቶች በኢትዮጵያ ውስጥ ለተነሱ እየጸለይኩ ነው። አሁንም ቢሆን ቃል እገባለሁ በርትቼ በማንኛውም በጸሎቴ መሰዊያ ላይ ለዚህ ለእግዚአብሔር ሰው ቃል እያወጣው እጸልያለሁ፣ እተጋለሁ፣ በጎኑ እሆናለሁ፣ በጎኑ ይሆንልኛል። እንደዚህ ላለው እግዚአብሔር ይባርከው፣ ጌታ አብዝቶ አሁንም ይጨምረው።
እሺ ነቢይን ጌታ ኢየሱስ ይባርከው። የእውነት የእውነት ቅን ነህ። እንደ ቅንነትህ እግዚአብሔር አምላክ እጥፍ በሆነ በረከት ያለምንም ጭንቀት ያለምንም በፋይናንስም ቢሆን በእያንዳንዱ ነገሮችን ሁሉ ያስገዛለት። የእውነት የዓለም ያለው ብርና ወርቅ ለሱ ይግባ። ምንም የሚያስጨንቀው ነገር አይኖር። ለብዙዎቹ መፍትሄ ነውና ለብዙዎቹ እንቆቅልሽ ብዙ በሽታ እየተፈወሰ በአይናችን ድሮ በጆሯችን ነበር የምሰማው፣ አሁን በአይኔ አይቻለሁ። እግዚአብሔር አምላክ እጥፍ የሆነው ጸጋ በሱ ላይ ይጨምርለት፣ ይባረክ። የእውነት ቅን ሰው ነው፣ የዋህ ሰው ነው። ዝቅ ብሎ ነው ሰውን የሚያገለግልና ጌታ ኢየሱስ ይባርከው። እኔ ሌላ ምንም ነገር አልልም።
ጌታ አብዝቶ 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 ይባርከው። አሁንም ጸጋውን ያብዛለት። በእውነት እኔ ቃላት ያጥረኛል። ከጠበቅኩት በላይ ነው የሆነው። እግዚአብሔር ይመስገን። እግዚአብሔር ይባርከው አብዝቶ ቤተሰቡን፣ ኑሮውን፣ ትዳሩን፣ ልጆቹን፣ ሚስቱን፣ ሁሉን እዚህ የሚያገለግሉትንም ሁሉ እግዚአብሔር አብዝቶ ይባርካችሁ። ተባረኩ።
እኔ Apostle ን የምባርከው እግዚአብሔር ልቡን የሚያሳርፍ ሰው ይስጠው ብዬ ነው። ምክንያቱም በተለያየ በብዙ አቅጣጫዎች ጊዜን እየወሰደ በብዙ አቅጣጫዎች ብዙ ነገሮች እያደረገ ለብዙ ብዙ ልጆችም አሉት፣ ብዙ የሚያገለግሉትም ሰው አብረው የሚያገለግሉም ሰዎች አሉ። በተለይ ደግሞ ግን እሱን ልቡን አሳርፎ የሚረዳው ከጥጉ የሚጸልይለት የሚያግዘው ሰው እንዲሰጠው እመኛለሁ፣ እጸልያለሁ።
Apostle ጌታ ይባርከው። በጣም ወጣት ነው። በጣም ትልቅ ቅባት ያለበት ሰው ነው። አያካብድም። በጣም ይቀላል። በጣም ፍቅር ነው። እኔ ምናልባት 3 ቀን ነው እንዳልኩሽ ቸርቹ የሄድኩት፣ ግን አሁን ራሱ ላሳየን ትህትና ይችን 3 ቀን ማታ እንደዛ ደክሞት ያ ሁሉ ሰዓት እየቆየ ምናልባት ለአንድ ሰዓት ለ2 ሰዓት ነው የሚወጣው። ያንን እያደረገ ሲያገለግለን መቆየቱ ራሱ ጌታ ይባርከው። ዘመኑ የተባረከ ይሁን። ቅባቱ ከዚህ በላይ እጥፍ እጥፍ ይጨምርለት። ልጆቹም የተባረኩ ይሁኑ።
ቤተሰቡን ይባርክ፣ ዘመኑን ይባርክ፣ ራእዩ ይስፋ ነው የምለው።